እገባለሁ። ቤተሰቦች እንዴት ናችሁ? ሰላም ሰላም ናችሁ? ትናንት እንግዲህ ረዥም ሰዓት ላይ በላይ ስለነበርኩ ዛሬ በጣም አርፍጄ ነው የተነሳሁት። እንግዲህ ብዙ ታማሚ ደግሞ ከዛ እየጠበቀኝ ነው። ዛሬ እንግዲህ ውሎዬ ምን እንደሚመስል አብሬ ያሳያችኋለሁ። Subscribe፣ like እና share አድርጎ እንግዲህ ስለምትደግፉ ከልብ አመሰግናለሁ። ዛሬ እንግዲህ እስቲ አንድ የጤና ባለሙያ ውሎ ምን እንደሚመስል አሳያችኋለሁ። እንግዲህ ከይቅርታ ጋር በጣም አርፍጄ ነው የገባው። ብዙ ሰው እዛ እየጠበቀኝ ነው። አብሬ ደግሞ ውሎዬ ምን እንደሚመስል አሳያችኋለሁ። መልካም ጊዜ። አሁን ጥርሴ ልቦርሽ ጽድት እንበልና እንሄዳለን። እንደምታዩት እንግዲህ ጥርሴ ቦርሻለሁ፣ ፊቴም ጽድት ብያለሁ። እንደዚህ አምሮብኝ ነው የምወጣው ጠዋት ከቤት። አሁን እንሄድና ዞር ዞር ብለን ደግሞ patient ኦቻችን አይተን እንመጣለን። በጣም አርፍጃለሁ። እንግዲህ ያው ዛሬ ቁርስ ምናምን አልበላም፣ ምክንያቱም እዛ ሄደው ሪፖርት ስለሚያደርጉ የት አርፍደህ ነው ለምን አረፈድክ የሚባል ጥያቄ ስላለ አለቃ ስላለብህ ግዴታ ያው አንዳንድ ነገር እየቀጣህ ትወጣለህ። አሁን ወደ ስራ እንውጣ። ይህ eyeglass መልበስ ግዴታ ነው፣ ያው professional መምሰል ስላለብኝ። ቁርሱን ያው እንግዲህ ቀጥተነዋል፣ ምክንያቱም ረፍዷል፣ 3 ሰዓት ተኩል ሆኗል። እንግዲህ ዛሬ ወይ ልባረርም እችላለሁ ብላ አይታወቅም። So አሁን በጣም አርፍጃለሁ፣ ይገርማችኋል። 3 ሰዓት ተኩል በላይ አልፏል። በጣም ብዙ ሰው ነው ውጭ ላይ እየጠበቀ ያለው። እንግዲህ ያው እኔም በድፍረት ነው የምሄደው፣ አለቃውም እንደሚል አላውቅም። ብዙ ሰዎች ሪፖርት እያደረጉ ነው መሰለኝ። ፀሐዩ ራሱ በጣም እንደምታዩት ነው። እንግዲህ እንደዚህ ብዬ በጀርባ ነው ዞሬ የምገባው፣ ምክንያቱም ዋናው በር ላይ የፊርማ ሰዓት ስላለፈ ሌላ ምክንያት ለማድረግ ያው ዞር ብለሽ ነው የምትገቢ። ወደ ፊት ዞር አድርጌ ባሳያችሁ በጣም ሰዓቱ ረፍዷል። ብዙ ሰዎችም አሉ። ትመለከቱት እዚህ ፊታችን እንዴት ነው ብለን በመስታወት ራሳችንን ሾፍ ሾፍ አረግን። እንደምታዩት ሸበላ ነን። ታማሚዎች መቼም ብዙ ጊዜ እየማለልኩ ነው የምሰዳቸው። እንደዛ እናደርግና አሁን ደግሞ ጥርሳችን ምናምን ሁሉ posture ኣችን፣ አለባበሳችን፣ የደረታችን style፣ ፀጉራችን ምናምን ሁሉም ነገር check ካረግን በኋላ ወደ ስራችን ዞር ብለን እንገባለን። እየተጣደፍኩ ቁርሴ ሳልበላ ከሄድኩ በኋላ ሄጄ ሳስታውስ ለካ ዛሬ minor day ነው፣ ምንም case የለም። Minor ማለት ትላልቅ ኦፕሬሽን የማይሰሩበት ቀለል ቀለል ያሉ እንደ ግርዛት እንዲሁም ደግሞ አነስተኛ ቁስሎች የሚሰሩበት ቀን ነው። ለካ እኔ ረስቻለሁ። ከዛ በኋላ እዝቼ ደስ ብሎኝ ፈገግ እያልኩ እንደምትመለከቱት እዚህ እንግዲህ ዋና ወንበሩ ላይ ቁጭ ብዬ አንዳንድ የሚታይ patient ካለ እየጠበቅኩ ነበረ። እንደምታዩት ወንበሯም ትመቻለች። እንደዚህ OPD ያችንም ጸጥ ብሏል እንደምትመለከቷቸው። ከዛ የተወሰኑ ሰዎች አሉ ከውጭ፣ እዚህ ውስጥ ላይ ግን ምንም ሰው የለም። አንዳንዴማ በጣም እኮ ነው ደስ እንግዲህ የተወሰነ አንድ 30 ደቂቃ እስከ አንድ ሰዓት የሚሆን ቁጭ አልን። ብዙም ሰው የለም። አሁን እንግዲህ መውጣት ነው ያለብን ቀስ ብለን አለቃችን ሳያየን፣ ሰዓት አልደረሰም፣ ግን እስከ 6 ሰዓት ያው ቁጭ ስለማንል ዞር ዞር ብለን መውጣት ነው። ፊርማ አልፈረምንም ዛሬ ረፍዶ። ስለዚህ ውሏችን ይህ ይመስላል። እንደምታዩት ውስጥም ብዙ ሰው የለም ዛሬ minor day ስለሆነ major operation የሚሰራ ሰው የለም። ትንንሾች ናቸው እነሱ። እንደዚህ እንደምታዩት የተወሰነ ደቂቃ ቁጭ ብለናል። እዚህ ጋር ማሽን አለ። እዚህ ጋር ዋና room ኣችን operation room ኣችን ነው። እንደዚህ ፏ ብልጭ ብለን አሁን ደግሞ ኦፕሬሽን ስንገባ ምን ለብሰው ልብስ አለ እዚህ ጋር እንደምትመለከቱት፣ ቆይ አሳያችኋለሁ። ይሄ ነው ለብሼ የምገባው። ይሄ ልብስ አሁን ወስጄ ማጠብ ስላለብኝ ወስጄ አጥባለሁ። እሱ ከዛ በኋላ ምሳ እንበላለን። ያው ጧት ቁርስ ቀጥተን ነው የወጣነው። እንደምታውቁት አንዱ ላጤ መሆን ችግሩ ያው በሰአቱ ልብስ አይታጠብም፣ ቁርስ አትበላም ምናምን እና በሰፈርህ ደግሞ በተለይ ቅርብ ካፌ ከሌለ ትንሽ አስቸጋሪ ነው የሚሆነው። ከዛ እንደምታዩት እዚህ ጋር መተን ፊታችን እንዴት ነው ብለን በመስታወት አሁን already ሁሉም ነገር ጨርሻለሁ።
እንግዲህ ደግሞ ወደ ቤቴ ደግሞ አሁን ሄድና የተወሰነ የሚቀማመስ ነገር መቅመስ አለብኝ። በተለይ ደግሞ ስራ ስትገባ ቁርስ ካልበላ ሁሉ ነገር ነው የሚያስጠላ። እኔ ደግሞ ትንሽ ቁርስ በልቼ ትንሽ ቡና ደግሞ እፈልጋለሁ። ያው ያን ያህል ሱስ የሚባል ደረጃ ባይደርስም ግን ቡና ጠጪ ከሚባሉ ሰዎች መካከል አንዱ ነኝ። እንግዲህ ዛሬ የነበረኝ ቆይታ ይመስላል። ቤተሰቦቼ ሁላችሁም ስለምታበረታቱኝ፣ support ስለምታደርጉኝ ከልብ አመሰግናለሁ። Subscribe እያደረጋችሁ፣ like እያደረጋችሁ እንድታበረታቱኝ ከወዲሁ ላሳውቃችሁ እወዳለሁ። እዚህ ጋር እንግዲህ በራፉ ጋር ነው ያለሁት መሰለኝ። አዎ፣ በራፉ ጋር ነው ያለሁት። በቃ ወደዛ ስትመለከቱ እንግዲህ ብዙ ታማሚ እግሩ የተሰበረ ምናምን አንከስ እያለ የሚመጣ ሰው አለ። እዛ እነሱን የት የት አድርገን እኛም አቅጣጫችን ቀየር እናደርግና ከዚህ እንግዲህ እንደምታዩት አሁን አቅጣጫ ቀየር አድርገን አለቃችን በሌለበት direction ወጥተናል። አሁን እንግዲህ በዚህ ጠራራ ፀሐይ ላይ እንደምታዩት በጣም በረሃ ነው ሀገሩ፣ ነሐሴ አይመስልም ሁላ። ወጥተን እስኪ ትንሽ ሻወር ለቅለቅ እንበልና ደግሞ ምሳ ቀመስ እናደርጋለን። ውሏችን ይህ ይመስላል። እንግዲህ የመንግስት ሰራተኛ በተለይ ብዙ ጊዜ ስራ ተወጥረን ነው የምንውለው ምናምን የሚለው አብዛኛው፣ ከኔ ውጭ ያው ቀልደኛ ነው። እንደምታዩት 3 ሰዓት ገባን። አሁን 4 ሰዓት ተኩል ነው። 1 ሰዓት ተኩል ቁጭ ማለት ከባድ ነው። አሁን ደግሞ ትንሽ ጓደኞች ጋር ወሬ ምናምን ያስፈልጋል። ቁርስ አልተበላም፣ ምሳ ነገር መቅመስ ያስፈልጋል። አሁን ወደ ቤት እየደረስን ነው። ይህ ይመስላል ውሏችን። ስለዚህ ከስንት ድካምና ቆይታ በኋላ ቤተሰቦቼ ተመልሼ ቤቴ ደርሻለሁ። አሁን የምገኘው እንግዲህ ከዚች ከምወዳት ከጠባቧና ብቻዬ ከማሳልፍባት ቤቴ ነው ያለሁት። አረፍ ብያለሁ። እንደምታዩት ትንሽ የድካም ስሜት ይታይብኛል። አሁን ደግሞ ወደ ምሳ ስለምሄድ እስከ ግማሽ ቀን የነበረ ቆይታ ከዚህ ያልቃል። So subscribe እና like ማድረጋችሁ አትርሱ። በጣም ነው ማመሰግናችሁ። Love you to all you guys. Thank you for supporting me and please make sure to subscribe, like and share my videos.